ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በስልጤ ኤፍኤም 92.2 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
አሁን ለምሳሌ አምና አንድ ተማሪ በጣም ተቸግሬያለሁ ላቋርጥ ነው ስትለኝ ቀጥታ ሴቶችና ህጻናት ከቢሮ ከኃላፊዎች ጋር ያገናኘዋት። እዚህ ያሉትን እኔ ያስተባብራለሁ፣ እዛ ግን ከነሱ ጋር አገናኘው። ቀለብ ሰጧት፣ የቤት ኪራይ ከፈሉላት፣ ደብተር ምናምን አሟሉላት፣ ሴቶችና ህጻናት ቢሮ ማለት ነው።
በቃ አንቺ በይው እንግዲህ፣ እኔ መኮንን እዛ ቆሚ ካየኝ ይቆጣኛል።
እና የእሱ ቁጣ ብርቅ ነው እንዴ? ቁርስና ምሳው እኮ ነው ለሱ። ተቆጥቶ የማያውቅ አስመሰልሽው። ለማንኛውም ታዩ በቃ ብቸኛዋ የመረጃ ምንጫችን ከመጣች እሷን እጠይቃታለሁ።
እኔ አሁን አስተባባሪ ከሆንኩ ጀምሮ ያለኝ ግንዛቤና ከዛ በፊት የነበረኝ ግንዛቤ አንድ አይደለም። ከዛ በፊት በእርግጥም እውቀቱም የለኝም፣ መምህር ብሆንም የማውራት ድፍረቱ የለኝም።
አድማጮች፣ የዛሬውን ፕሮግራማችንን ይዘት ቀደም ሲል ባሰማናችሁ ድምጾች ለመጠቆም ሞክረናል። ያላለቀ ጉዞ ፕሮግራም ባለፉት ዓመታት ሲያቀርብላችሁ እንደቆየው ፀሐይና በረዶ የተሰኘ ተከታታይ ድራማ ይዘንላችሁ እንቀርባለን። ዛሬ የመጀመሪያውን ክፍል እንጀምራለን። እንደዚሁም እንግዳም ጋብዘናል። ከእንግዳችን ጋር ሰፋ ያለ ቆይታ እናደርጋለን። እንደዚሁም የሙዚቃ ግብዣም አለን። ቆይታችሁን በአክብሮት የምጋብዘው ይፍቱ ስርዓቱ ነኝ። አድማጮች፣ ወደ ዛሬው ፕሮግራማችን በቀጥታ ከማለፋችን በፊት ግን በፈረንጆቹ ማርች 23 እና 24፣ በሀገራችን ደግሞ መጋቢት 14 እና 15 ቀን የተከበሩትን ዓለም አቀፉን የሚቲዮሮሎጂ ቀንንና እንደዚሁም ዓለም አቀፉን የቱበርክሎሲስ ወይም ስለ ቲቢ ቀን ጥቂት እንጠቁማችሁ። ዓለም አቀፉ የሚቲዮሮሎጂ ቀን ባለፈው ቅዳሜ ማለትም በአውሮፓውያኑ ማርች 23፣ በኢትዮጵያ ደግሞ መጋቢት 14 በዓለም ለ73ኛ ጊዜ፣ በኢትዮጵያ ደግሞ ወይም በሀገራችን ደግሞ ለ43ኛ ጊዜ ተከብሯል። የዘንድሮ መርሁም ለአየር ንብረት ለውጥና ለሚያመጣው ተጽዕኖ በአስቸኳይ ጦራችንን እናንሳ የሚል ነው። ሌላው በፈረንጆቹ ማርች 24፣ በኢትዮጵያ ደግሞ መጋቢት 15 ቀን ተከብሮ የዋለው ደግሞ ዓለም አቀፉ የቲቢ ቀን ነው። በ2030 የማህበረሰብን ጤና ስኬታማ ለማድረግ የቲቢ በሽታ መግታት እንችላለን በሚል መሪ ቃል ነው የተከበረው። ለበርካታ ዜጎች ህልፈት ምክንያት እየሆነ የሚገኘውን ይህንኑ የቲቢ በሽታ ስርጭትን ለመከላከል የሁሉም ዜጋ ድርሻ ተጠይቋል። የዓለም አቀፉ የቲቢ ቀንን ምክንያት በማድረግም 18ኛው ዓመታዊ የቲቢ በሽታ ምርምር ጉባኤ በአዲስ አበባ ከተማ ተካሂዶ ነበር። እዛም ላይ የተገኙት የጤና ሚኒስትሯ ዶክተር መቅደስ ዳባ እንደተናገሩት በዚሁ በቲቢ በሽታ ምክንያት በየቀኑ 54 ሰዎች ህይወታቸው በኢትዮጵያ ውስጥ እንደሚያልፍ መረጃዎች እንደሚያሳዩ ጠቁመዋል። ስለዚህም እፍግፍግ ባለቦታ ላይ ስንገኝ ወይም በትራንስፖርት ላይ ስንሄድ ከመካከላችን የቲቢ በሽታ ያለበት ሰው ሊኖር ይችላልና መስኮቶች እንዲከፈቱ ቢደረግ፣ ንጹህ አየርንም ብንወስድ የበሽታውን ስርጭት ለመቀነስ አስተዋጽኦ ያደርጋል። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አድማጮች፣ በዚህ ፕሮግራም የተለያዩ ፈተናዎችንና ውጣ ውረዶችን አልፈው ለስኬት የበቁ፣ ለሌሎች አርአያ የሆኑ ወጣቶችንም ሆኑ ሌሎች የማህበረሰብ ክፍሎችን እየጋበዝን እንማማራለን። እንደሚታወቀው ያላለቀ ጉዞ ፕሮግራም ትኩረት ከሚያደርግባቸው መካከል የተለያዩ ጎጂ ድርጊቶችን ለመከላከል የግንዛቤ ማስጨበጫ መረጃዎችን ይሰጣል። እንደሚታወቀው ጎጂ ድርጊቶች መልካቸው ብዙ በመሆኑ ከምንጋብዛቸው እንግዶች መልካም ሀሳቦችን ለመውሰድ ያስችለናል ብለን እናስባለን። እንደምታስታውሱት ባለፈው ሳምንት ሁለት ተማሪዎችን እንግዶቻችን አድርገን ነበር። ተማሪዎቹ ጓደኛሞች ሲሆኑ በሚኖሩበት አካባቢ የሁለተኛ ደረጃ ትምህርት ቤት ባለመኖሩ ከአካባቢያቸው ርቀው ለ4 ዓመታት ትምህርት ቤታቸው አቅራቢያ ቤት ተከራይተው ይማራሉ። ዘንድሮ 12ኛ ክፍል ናቸው። አራቱን ዓመት ከቤተሰቦቻቸው ርቀው ሲማሩ ባቻ ግፊት የሚደርስባቸውን ጫና እንዴት ተቋቋሙት? ገንዘብ ባጠራቸውስ ጊዜ ከዓላማቸው እንዳይዘናጉ የወሰዱት መፍትሄና ሌሎች ጉዳዮች ምንድን ናቸው ስንል ሲያጫውቱን ቆይተዋል። እንደሚታወቀው እንግዲህ ተማሪዎች ከቤተሰቦቻቸው ከተለዩ በኋላ ረጅሙን ጊዜ የሚያሳልፉት በትምህርት ቤት ውስጥ ነው። በመሆኑም ያለ ዕድሜ ጋብቻን፣ የሴት ልጅ ግርዛትና ሌሎች ጾታዊ ጥቃትን ለመከላከል የሚደረግ የግንዛቤ ማስጨበጫ በትምህርት ቤታቸው ውስጥ ይሰጣቸው ይሆን? በተጨማሪም ልክ እንዳለፈው ሳምንት እንግዶቻችን ወይም ደግሞ ከቤተሰብ ርቀናል ብለው ያሻቸውን እንዳይፈጽሙ የትምህርት ቤት ማህበረሰብ ምን እገዛ ያደርግላቸው ይሆን? ባለፈው ሳምንት እንደጠቆምናችሁ የዛሬዋ እንግዳችን መምህርት ናት። ያላለቀ ጉዞ ፕሮግራምም የቡድን አስተባባሪ ናት። ወደ ማስተማሩ ዘርፍ ከገባችበት ጊዜ ጀምሮ ያለውን እንደዚሁም ከተማሪዎች ጋር ከመማር ማስተማሩ በተጨማሪ ያላትን መልካም ግንኙነት እንደዚሁም በአሁኑ ሰዓት የደረሰችበትን ደረጃና ልምዶቿን ታጋራናለች።
የሁለተኛ ደረጃ መምህርት ቤዛ ጸጋዬ ኃይለማርያም እባላለሁኝ። የማስተምረው ትምህርት አማርኛ ትምህርት ነው። ለጊዜው 10ኛ ክፍል ማስተማር ከጀመርኩ 10 ዓመት ይሆነኛል። መጀመሪያ የተማርኩት አዋሳ ኮሌጅ ማለት ነው። ከዛ እያልኩኝ ዲላ፣ ከዛ አዲስ አበባ 6 ኪሎ። በጣም ወዳለው ማስተማር፣ ዜጎችን መቀየር እመኘው ነበረ። ያው የህልሜን አግኝቼዋለሁ ያስባለኝ። እኛ ቤት እኔ ብቻ ነኝ። ሌላ አንድ ሹፌር አለ፣ አንድ ደግሞ የጤና ባለሙያ አለች፣ በአይን specialist የሆነች አለች። ለአባቴ መምህር ስለሆነ አባቴ ማስተማር በጣም ይወዳል። በጣም ሌላ ነገር ስራ ከምትዩ፣ ሌላ ስልጣን ልስጥህ ወይም ደግሞ ሌላ ሴክተር ግባ ከምትዩ አስተምር ደስ ይለዋል፣ ይወዳል። እና የእሱንም እኔም ተከትዬ ወጣሁኝ ማለት ነው። ስለዚህ እሱን አይቼ ሞዴሌ እሱ ነው ማለት ነው። ምርጥ ምርጥ ግብረ መልሶች አሉት። በተማሪ ዘንድ ይወዱታል። እኔንም አስተምሮኝ ስለነበር፣ ያው እያስተማረኝም ስለነበር፣ እሱ ያስተማራቸው ተማሪዎች still አሁን ትልልቅ ቦታ አሉ እና still አሁንም በቃ መምህሬ አንተ እንዲህ ባትለኝ ኖሮ፣ አንተ ባትመክረኝ፣ አንተ ባትገስጸኝ፣ አንተ ባትቆጣኝ ኖሮ ዛሬ እዚህ ደረጃ አልደርስም still ባለስልጣን የሆነ ሁሉ አለ እና እንደዛ ይሉታል። ስለዚህ በዛም ደረጃ እየተማርን እያለ በጣም ይወዱት ነበር ተማሪዎች። ኢንሲኖ ነበር የሚያስተምረው። ከኢንሲኖ በተፈላጊነት ወደ ቡታጅራ ገብቷል ማለት ነው። በአስፈላጊነት አንዳንዱ መምህር ዙር ጠይቆም ላይሳካለት ይችላል። ግን እሱ በአስፈላጊነት እንደዚህ እንደዚህ የሚባል መምህር እንፈልጋለን ይምጣልን ተብሎ ከኢንሲኖ ወደ high school ተፈልጎ ነው የሄደው እና እኔ ስለምን እንደሱ መምህር አልሆነም የሚለውን ይዤ እኔም ገባሁበት ማለት ነው። ያኔ ማረቆ ወረዳ ነው የሚባለው። በማረቆ ወረዳ አሊ መና የሚባል ትምህርት ቤት ገጠር ከኢንሲኖ በሳይክል 15 ደቂቃ ይወስዳል እና እዛ ነበር የደረሰኝ። ያው በሳይክል እመላለስ ነበር። ስለዚህ እዛ ነው fresh ሆኜ ስገባ ያው ሲጀመር ምንም አላውቅም፣ ልጅነትም አለብኝ፣ የማውቀው ብዙም ነገር እንትን የለም። ግን ከመምህራኖች ጋር ብዙም አልግባባም። ገባለሁ፣ ስራዬን እሰራለሁ፣ እወጣለሁ። ማለት ፍርሃት አለኝ ከእነሱ ጋር አለመግባባት ማለት የባህሪ ችግር አይደለም። እንዲህ ሰላም አደራችሁ ወይ ምናምን የሚለው ነገር ላይ እንትን አይደለም። ገና ስላለመድኩት ስለማላውቀው እገባለሁኝ፣ ስራ ሰራለሁ፣ ወጣለሁ። ገብቼ ከነሱ ጋር አቀመጣለሁኝ። ግን ሲያወሩ ሲጫወቱ ምናምን ነገር እኔ አላወራም፣ አልጫወትም። በዝምታ ነው ማሳልፈው። መሀላቸው እገባለሁ፣ እቀላቀላለሁ። ግን እንደዚህ እንደነሱ active ሆኜ በሀሳብ ደረጃ አላወራም ከነሱ ጋር። እነሱ ልምድ አላቸው፣ እኔ ደግሞ ገና አዲስ ነኝ። ግን እያልኩ ሲሄድ እየለመድኩ መጣሁ ማለት ነው። እኔ በባህሬ እስክግባባ ቆያለሁ ነው። ከተግባባውም እንደዛው ነው። ግን ያው ቶሎ active ሆኜ አልግባባም። አብዛኛውን በ silent ነው ማሳልፈው ባህሪዬ ማለት ነው። አለቃዬ እንደውም ምን አለችኝ፣ ሴት ነበር፣ ሴት ርዕሰ መምህር ነበረች እና ዝም ብዬ ነው የምገባው፣ ዝም ብዬ ነው የምወጣው። ሌሎቹ ግን ደህና አደራችሁ የሆነ እንደዚህ ምናምን ይቀላለዳሉ። በቃ የእንትን ነበር የሚመስላት፣ የትቢት ይመስላት። እሷ ከማን በልጣ ነው ሰላም ማትለው፣ እሷ ከማን በላይ ናት ምናምን ትለኛለች። እንደዚህ እያለችኝም የሆነ ክበብ ተጠሪ ነበርኩኝ፣ የኤችአይቪ ክበብ፣ እና አልረሳውም እስካሁን ድረስ ማለት ነው። የኤችአይቪ ክበብ አባል ሆኜ እንደ ድንገት ስልጠና ይመጣል እና ሰላም ስለማልል ስለማለግ ምን አደረገችኝ? የኔን የክበብ ስልጠና ሌላውን ሰው ሸኘች ማለት ነው። አልተናገርኳት፣ ለምን እንደዚህ ያደረግሽ ምናምን አላልኳትም። ግን ስለ እኔ ሌሎቹ እንዴት አንቺ እንደዚህ ታደርጊያለሽ ምናምን ነገር ብለው እሷን ተቆጧት ማለት ነው። እና የሚመለከተው እሷን ነው። ስለዚህ እሷ ነበረች መሄድ የነበረባት ብለው እሷን defense አድርጓታል ማለት ነው። ከዛ በእርግጥ ተሳስቻለሁ ምናምን ነገር ብላ እሷም በይቅርታ ተመለሰች ማለት ነው። እና አንዳንዴ እንደገጠመኝም ሳያት ምናምን ትዝ ይለኛል። አሁን ላይ ግን በሌላ ሴክተር ነው ያለች። ከተማሪዎች ጋር fresh ነኝ። እዛ ጋር ትንሽ ከበድ ብሎኛል። አዲስ ነው፣ አላቅም፣ ልጅነትም አለብኝ። ትንሽ ከብዶኛል። ያው ቀስ እያልኩኝ ምናምን ብዙ ማስቸግሩም ልጆች ናቸው። አንደኛ ደረጃ ስለሆኑ ቀስ እያልኩኝ የተለማመድኩ ምናምን ነገር ያው ከነሱ ጋራ እንዲህ ግን ቶሎ ቀርበውኛል። ከነሱ ግባባለኝ ማለት ያው ልጆች ናቸው። ይህን ያህልም ችግር አልገጠመኝ። ምላቸውንም ይሰማሉ፣ ይተገብራሉ፣ ያደርጋሉ። ሌላ ችግር የለባቸው። ያኔ የነበረኝና አሁን ያለኝ አንድ አይደለም። ያኔ ያው አዲስም ነኝ። ከዛ በኋላ ደግሞ ከታላላቆች የምትወስጃቸው ልምዶች አሉ። ቀድሞ ከሚሰሩት ከተለያየ ሰው ትገናኛለሽ። አሁን ላይ ግን ከተማሪዎች ጋር ምርጥ ግንኙነት አለኝ። ያከብሩኛል፣ አከብራቸዋለሁ፣ እንከባበራለን፣ እምለውን ይሰሙኛል፣ እንዋደዳለን። Still አሁን ሁለተኛ ደረጃ ላይም እንደዛው ማለት ነው። በቃ እንከባበራለን። እዚህ ግቢ ውስጥ ያሉ ተማሪዎች ያከብሩ ቆጣችኋለሁኝ። በእርግጥ አንብቡ ላለው የቤት ስራ የማይሰራ ተማሪ አልወድም፣ እንዲሰሩ እናገራለሁ። ሳይሰራ የመጣ ተማሪ አላስተናግድም፣ አስወጣችኋለሁ፣ መክራችኋለሁ፣ መልሼ አስገባችኋለሁ። ቅጣት ምናምን ቀጣችኋለሁ። ቅጣት ማለት እንዲህ መግረፍ ምናምን ሳይሆን የወደፊት ህልማቸውንም እዛው እየሰነቁ እንዲሄዱ ምናምን በምክር አገለግላቸዋለሁ እና ጥሩ ነን። እያስተማርኩኝም እያለ teacher ምናምን ይገባኛል። ያው ከእነሱ ጋር more ስለማሳልፍ ማለት ነው። በምልክት አንዴ ልጨርስላቸውና ከዛ ጽፌ ቶሎ አጭር አሳጥረውና አስተናግጄ መልሼ እመጣለሁ። ግን እንዲሄዱ አልፈቅድላቸውም። ማረፊያ ክፍል ስላላቸው እዛ አርፈው ወደ class እንዲገቡ መክራቸዋለሁ። ቤተሰብ ተጋጭተው ምናምን የሚመጡ ተማሪዎችም ያስታውቃሉ። ሳይኮ ትረጃቸዋለሽ። ክበብ ወስጄ አወራቸዋለሁ። ከኔ ጋር እናወራለን። በግልጽ ነው የምናወራው። እንዴት ነው፣ ምንድነው ችግራችሁ? ዛሬ ደብሮሻል እንደዚህ ምናምን ምንድነው እሱ ጠይቃቸዋለሁ። ሀሳባቸውን ይነግሩኛል። አይ teacher እንደዚህ በቃ ከቤተሰብ ጋር እንትን ያለባቸውን ችግር ያለባቸውን እንደዚህ እንደዚህ የአስቤዛ ችግር አንዳንዴ ይገጥማቸዋል። አስተባብርላቸዋለሁ። እንደዚህ አንሶኝ እንደ ጠይቄ ነበረ እሱ ትንሽ ስላልተሟላልኝ ምናምን የሚሉ ተማሪዎች አሉ። More ተከታትለው ይማራሉ እና እንደነዚህ አይነት ተማሪዎችን እናስተባብራለን። አንድ 5 5 ብር 10 10 ያለውን እናዋጣና እንሰጣለን። አሁንም እየሰጠን ነው። በቃ እንደነዚህ ያሉ ችግሮች እረዳቸዋለሁ። አጠቃላይ ተማሪ በ15 አንዴ እንገናኛለን። አንዳንዴ ደግሞ ያው በየሳምንቱ እነሱም አይደብቁኝም፣ መጥተው ይነግሩኛል። Still የቤተሰብ ችግር እንኳን ሲገጥማቸው teacher ላቋርጥ ነው፣ ለምን በቃ ቤተሰቤ እንደዚህ እንደዚህ አይነት ችግር አለበት ሲል ከሴቶችና ህጻናት ጋራ ቢሮ እንሄድና እናወራለን። እንደነዚህ አይነት ተማሪዎች ያጋጠሙን አለ። አሁን ለምሳሌ አምና አንድ ተማሪ በጣም ተቸግሬያለሁ ላቋርጥ ነው ስትለኝ ቀጥታ ሴቶችና ህጻናት ከቢሮ ከኃላፊዎች ጋር ያገናኘኋት። እዚህ ያሉትን እኔ አስተባብራለሁ፣ እዛ ግን ከነሱ ጋር አገናኘው። ቀለብ ሰጧት፣ የቤት ኪራይ ከፈሉላት፣ ደብተር ምናምን አሟሉላት፣ ሴቶችና ህጻናት ቢሮ ማለት ነው። ስለዚህ እንደነዚህ አይነት ነገሮች ቶሎ እንፈታለን። በይደር ምናምን የምንለው ነገር የለም እኛ ጋር ማለት ነው። በዚህ ደረጃ ነው ያለነው። ግን ያው አንዳንድ ተማሪዎች ተስፋ ይቆርጡና የውጤታቸው ነገር ማለት ነው ከልጁ ተነጋግረው የሚሄድ ጉዳይ ይኖራል። እንዲህ በጠለፋ መልክ ባይሆንም ተናበው ማለት ነው እንጂ ይህን ያህል የጎላ በዚህ አጋጣሚ የለም። ያላለቀ ጉዞ እጅግ በጣም አስተዋጽኦ አድርጎልናል። ለእኔም more ለተማሪዎች ለማህበረሰቡ ጭምር ማለት ነው። እኔ አሁን አስተባባሪ ከሆንኩ ጀምሮ ያለኝ ግንዛቤና ከዛ በፊት የነበረኝ ግንዛቤ አንድ አይደለም። ከዛ በፊት በእርግጥም እውቀቱም የለኝም፣ መምህር ብሆንም የማውራት ድፍረቱ የለኝም፣ አላወራም፣ ፍርሃት ስላለብኝ ማለት ነው። ግን አሁን በድፍረት ማንም ሰው ቢመጣ አወራዋለሁ፣ መድረክ ላይም አወራዋለሁ። ግንዛቤው ስላለኝ በደንብ አድርጌ ማውራት እችላለሁ። ከዛ በፊት ግን አላወራም። አይደለም መድረክ ላይ የሆነ ሰዓት እንዲህ ሴቶችን እንትን ብዬ አላወራም። ምክንያቱም እጠራጠራለሁ፣ እንደ shame ነገር ይይዘኛል። እኔም ራሴ በቃ መምህር ሆኜም ራሴም ብችዬ እንደዚህ በደንብ አድርጌ ማውራት አልችልም። ግን ተከታታይ ስልጠናውን ስንወስድ ይሄን ሬዲዮን ቴሌግራም ተጠቃሚ ነኝ። ቴሌግራም ሳዳምጥ ግንዛቤዎች መጽሐፍቶች አሉ። መጽሐፍቶችን የ Population Media Center ማለት ነው ሳነብ እውቀቱን አግኝቼዋለሁ እና አሁን በደንብ አድርጌ አይደለም በትምህርት ቤት ደረጃ በትልቅ መድረክ አውሪ ብባል ማውራት ይችላሉ። ተማሪዎች አሁን ከኔ በላይም ማውራት ይችላሉ። እነሱ ከኔ በላይ ማለት ነው ድፍረቱ አላቸው። መጀመሪያ ላይ ግን ምናምን ነው የሚሉት፣ እንደ መገረሙ ነው። አረ እንዴት፣ አረ ይሄ እንዴት እንዴት ይቻላል ምናምን ይሉ ነበረ። አሁን ላይ በደንብ አድርገው ያወራሉ። አይደለም ሴት ተማሪ ወንዶች ያወራሉ በደንብ አድርገው ማለት ነው። ስለዚህ እንደኛ ትምህርት ቤት ተሰርቶበታል፣ እየሰራንበትም ስለሆነ ማለት ነው። ግን ያልቃል ወይ፣ ጨርሳችሁታል ወይ፣ ሁሉም አጠቃላይ ግንዛቤ ያለ ወይ ላይኖረው ይችላል። ምክንያቱም ላንጨርሰው እንችላለን። እያንዳንዱ የሚረዳው የአረዳድ ችሎታ መጠን ይለያያል። ስለዚህ ያው ብቻ በቃ በጣም ምርጥ አስተዋጽኦ አድርጎልናል ያላለቀ ጉዞ ማለት የ Population Media Center ማለት ነው። እሱ ከመጣ በኋላ ለውጥ አለ፣ ምርጥ ለውጦች አሉ። ተማሪ ደረጃ ላይ ለውጥ አለ። ገና ማለት እናንተ ስትመጡ በራሱ Population Media Center ኦች መጡ ነው የሚሉት ገና ከግቢ ማለት እያሉ ነበረ። ይወዱታል። Mini media ላይ ራሱ እንጠቀመዋለን። አሁን ጠዋት ጠዋት ትምህርት ከመጀመሩ በፊት ሰልፍ እንትን ከማለት ሚዲያ ላይ ይለቀቃል ፕሮግራሙ ማለት ነው። እና ደስ ይላል። በቃ የአቀራረጹም ሂደት የአመጣጡም እንትኑም ይሄናል የሚረብሽም አይደለም፣ ወደ ሌላ ነገር የሚወስድም አይደለም፣ ከምንም የተነካካ አይደለም እና ደስ እያላቸው ያዳምጡታል። ምርጥ ነው Population Media Center። በይበልጥ ደግሞ ከዚህ በበለጠ ያው ግንኙነት ቢጨምር ደስ ይላል የሚል ግምት አለኝ፣ ያስብ መልእክት አለኝ ማለት ነው። እኔም አመሰግናለሁ። Population Media Center አባል አስተባባሪ ሁኜ በጣም አመሰግናለሁ።
እንግዳችን መምህርት ቤዛ ጸጋዬ ልምዶቿን ስላጋራችን እጅግ አድርገን እናመሰግናለን። አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። የአቤል ሙሉጌታን ተገርሜ የተሰኘው ሙዚቃን ጋብዛችሁ።
ዝቅ ብያለው፣ አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ እንዱላረከኝ ተገርሜ ዝቅ ብያለው፣ አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ እንዱላረከኝ ተገርሜ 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 ተደንቄ ራሴን አውቄ ተገርሜ ተገርሜ ተደንቄ ራሴን አውቄ። አባቴን በጥበብ ካፈራ እጅና አፈር አርጎ ሰራኝ ከሴት እንደገና ልጅነት ያላየው ጎልማሳ አባቴ ዳግም ተጸንሶ ልጅ ሆነ ለእናቴ። ይገርማል ይገርማል የሰው ልጅ ተፈጥሮ ዘመኑ ሲያበቃ ሲኖር ተሰውሮ አካሉ ቢበድን ስጋው ቢቀበር ሕያው ነው መንፈሱ ጸንቶ የሚኖር። አው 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 አንዳች ነገር የለም በምድር ላይ የሚያስገርም ከሰው በላይ። ዝቅ ብያለው፣ አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ እንዱላረከኝ ተገርሜ ዝቅ ብያለው፣ አመስግኛለው የእጆቹን ጥበብ መልኬን እያየው በልዩነቴ በአፈጣጠሬ እንዱላረከኝ ተገርሜ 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 ተደንቄ ራሴን አውቄ ተገርሜ ተገርሜ ተደንቄ ራሴን አውቄ።
አድማጮች፣ የአቤል ሙሉጌታ ሙዚቃን ሰምተን ተመልሰናል። በማስከተል የምንጋበዛችሁ ደግሞ ተከታታይ ድራማ የመጀመሪያውን ክፍል ይሆናል። ቀደም ሲል በመግቢያችን ላይ እንደገለጽንላችሁ ዛሬ ለረጅም ሳምንታት የሚቆይ ተከታታይ ድራማ ነው የምናቀርብላችሁ። ፀሐይና በረዶ ይላል ርዕሱ። ክፍል 1 ፀሐይና በረዶ ይቀጥላል።
ደህና ዋልሽ ጥሩዬ?
ደህና ዋልሽ ንጋትዬ። ዛሬ ጥፍት አልሽብኝ እኮ። ቡናውንም ብቻዬን አፍልቻ ነሳሁት ስትቆይብኝ።
ዛሬ ስራ በዛብኝ ባክሽ።
ልጆቹ ጉንፋን አሟቸው ቤት ውለዋል። ጸጋዬም እግሩን ሸምቅቆት ቤት ነው ያለው።
ውይ ምን ነው?
እንጃ ብቻ ጠዋት ካልጋው ላይ ብድግ ሲል ድንገት ከታፋው እስከ ኮቴው ድረስ ጨምድዶ የያዘው። አሁን ግን ተሽሎታል፣ ተመስገን። ደህና ረፈድሽ አንቺ?
አይ ደህና ነኝ እግዚአብሔር ይመስገን። ማስመለሱም ትንሽ መለስ ብሎልኛል።
ልጃችንስ እየተገላበጠ ነው?
ዛሬ ደህና ነው፣ ይገላበጣል። በጠዋት ስለት አድርሼ መጣሁ። አሳድገው ለፍሬ አብቃው፣ ለመታየት ለመታቀፍ አብቃው ብዬ።
አይዞሽ ያበቃዋል፣ አታስቢ። ዘንድሮማ ንጉሥ የመሰለ ልጅ ነው የምትገላገዩ።
እንዳፍሽ ይሁንልኛ ወዳጄ።
ይሆንልሻል፣ አይዞሽ። ፈጣሪ ለእንዳንቺ አይነቷ መልካም ሴትማ ጸሎቷን አይነሳትም።
እንዳፍሽ ያደርግልኝ። እስኪ በተስፋ ጠብቀዋለሁ።
ቆይ እስኪ እንዴ ማን ነው ባክሽ?
ማን?
ያ ወደ በለጠ ግቢ እየገባ ያለው
ራሱ በለጠ ይሆናላ።
አይ እንዴ በለጠማ አዲስ አበባ ጠቅሎ ገብቶ የለ እንዴ?
ተመልሶ ከሆነ ብዬ ነዋ።
ኧረ እሱ አይደለም እንዴ፣ የበለጠ አረማመድ ደግሞ ሊጠፋኝ።
እንዴ አዎ ልክ ነሽ፣ እሱ አይደለም ሌላ ሰው ነው።
ይሄማ ጸጉረ ልውጥ ነው። አረማመዱና አኳኋኑ ሁሉ ለየት ያለ ነው። ነጠቅ ነጠቅ እያለ እኮ ነው የሚራመደው። እንዴ ቁልፍ እያወጣ እኮ ነው ከኪሱ። ከፍቶ ሊገባ ነው ማለት ነው።
ወይ ተከራይ ይሆናላ። በለጠ ቤቱን አከራይቶት ይሆናል።
ለእኛ ሳይነግረን።
ለእኛማ ምን ብሎ ይነግረናል ንጋትዬ?
እንዴ አከራይቶትም ከሆነ ቤቱን አከራይቼዋለሁ እከሌ የሚባል ሰው ተከራይቶታል ብሎ ቀድሞ መረጃ አይሰጠንም።
እንግዲህ ወይ ጊዜ አጥሮት ይሆናላ ንጋትዬ፣ አልተመቻቸለት ይሆናል።
ለማንኛውም ነይ እንሂድና ማንነቱን እናጣራ።
ምን ብለን?
ምን ፈልገህ ነው? ምን እንርዳህ ብለን ነዋ። ማንነቱንማ ማወቅ አለብን።
አይ እኔ አልሄድም ንጋትዬ፣ አንቺ ሄደሽ አናግሪው።
ዋናው ጉርብትና እኮ ላንቺ ነው። ድንበር አዋሳኝነቱም ላንቺ ነው። ይኸው አፍንጫሽ ስር እኮ ነው በር ከፍቶ እየገባ ያለው። ስለዚህ ማነህ ማለት ማንነቱን ማወቅ አለብሽ።
እንዴ እኔ እንዴት ማነ ብዬ እለዋለሁ? መቼም በለጠ ቤቱን ያከራየው ማንነቱን አጣርተው ነው አይደል?
ዘንድሮ ዝንጀሮን ቤት ይከራያል ባክሽ፣ ገንዘብ ካለው። እንዴ አከራዩ ጥሩ ገንዘብ እስካገኘ ድረስ ለማንም አከራይቶ ዞር ይላል። አብረን የምንኖረውና የምናረው ግን እኛ ነን።
እና አሁን ፖሊስ ይመስል ሰላማዊውን ሰው የሄደን ማነ ምንድነ ምን ታደርጋለህ ልንለው ነው?
ማነህ ምንድነህ ምን ታደርጋለህ አንለውም። ደህና ዋልክ ወይ፣ እንኳን ደህና መጣ፣ እንተዋወቅ ነው የምንለው።
አይ በቃ አንቺ በይው እንግዲህ። እኔ መኮንን እዛ ቆሚ ካየኝ ይቆጣኛል።
እና የእሱ ቁጣ ብርቅ ነው እንዴ? ቁርስና ምሳው እኮ ነው ለሱ። ተቆጥቶ የማያውቅ አስመሰልሽው። ለማንኛውም ታዩ በቃ ብቸኛዋ የመረጃ ምንጫችን ከመጣች እሷን እጠይቃታለሁ።
እመቤትን ዛሬ ከነጋም አላየኋት።
ያው ሱቅ ትሆናለቻ። ሱቁ ለምዶላታል ሰሞኑን። አረ ቆይ እስኪ በሩን ሰብሮ ሊገባ ነው እንዴ ሰውዬ? እየነቀነቀው እኮ ነው።
ያው ተከራይ ከሆነ ከፍቶ መግባት አለበት አይደል ቤቱን?
እና በር በቁልፍ እንጂ በግድ አይከፈትም። ነቅንቆ ጨረሰው እኮ።
ቁልፍ እምቢ ብሎት ይሆናላ። የዘንድሮ ቁልፍ እኮ ያስቸግራል።
ኧረ ሰውዬው አላማረኝም ጥሩዬ። ዘንድሮ ተከራዮች መስለው የሰው ቤት ገብተው የሚዘርፉ ሌቦች አሉ እየተባለ ነው።
ኧረ እባክሽ።
አዎ እመቤት ነች የነገረችኝ። ባለፈው እላይ መንደር ውስጥ ሌቦች ትልቅ መኪና ይዘው መጥተው ከአንድ ትልቅ ቤት ውስጥ ወንበርና ጠረጴዛ ሳይቀራቸው አውጥተው ጭነው ሄዱ አሉ። ከዛ ፖሊስ የአካባቢውን ሰው እንዴት ዝም አላችሁ ሲላቸው እኛማ አዲስ ተከራዮች መስለውን ነው አሉ።
እና አዲስ ተከራይ ወንበርና ጠረጴዛ ያስገባል እንጂ ያስወጣል እንዴ?
እሱ እኮ ነው የሚገርመው። ጎረቤቶቹ ምን እንዳዞረባቸው እንጃ። ዝም ብለው አፋቸውን ከፍተው ቆመው እቃው ሲጋዝ ያዩ ነበር አሉ።
ሆ ይገርማል።
ለነገሩ የዘንድሮ ጎረቤት ከባዕድ አይተናነስም። ብትዘረፊም አይደርስ፣ ብትሞቺ አያለቅስ። በሩን ዘግቶ ቁጭ ነው።
ምን ያድርግ ፈርቶ ነዋ። ዘንድሮ የሚሰማው ነገር ሁሉ ያስፈራል።
የሚያስፈራ ነገር እኮ የበዛው የሚፈራ ሰው ስለበዛ ነው። ዘንድሮ ሰው ሁሉ የሚያጠራጥር ነገር እያየ እንኳን ለመናገር ፈርቶ ዝም ይላል።
እኔ ግን ኋላ ከመነፋረቅ አስቀድሞ መጠንቀቅ የሚባለውን አባባል አምነዋለሁ ጥሩዬ። ስለዚህ ቆይ ይህንን ሰውዬ አናግሬው መጣሁ፣ ጠብቂኝ።
አድማጮች፣ ክፍል አንድ ፀሐይና በረዶን ነው ቀደም ሲል የተከታተልነው። እንግዲህ ንጋቷ እንግዳውን ለማናገር ጠብቂኝ ብላ ጥሩዬን ሄዳለች። ሳምንት ደግሞ ምላሹን እንሰማለን። የተጫወቱላችሁ እንደ ንጋቷ ፍሬ ህይወት ከልክለው ስትሆን እንደ ጥሩዬ ደግሞ ሩታዬ ናቸው። ሳምንት ክፍል 2 ፀሐይና በረዶ ይቀጥላል። አድማጮች፣ የዛሬውን ያላለቀ ጉዞ ፕሮግራምን በዚሁ ፈጸምን። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።